ሰላም YouTube፣ ዛሬ በሌላ ቪዲዮ ተመልሰን መጥተናል። ዛሬ ሄደን የምናየው Space Needle ይሆናል። በጣም ብዙ ሲወራለት ሰምታችሁ የምታውቅ ይመስለኛል። ዛሬ ሄደን check out እናደርገዋለን። እኔ እዚህ ሀገር ከመጣሁ ራሱ አንዴ ወይ ሁለቴ ነው የገባሁት እዛ እና ሄደን እስቲ እናያለን። ምንድን ነው ስለ Space Needle፣ ምንድን ነው እንደዚህ የሚካበድለት፣ ምን ምን አለ፣ ምን ምን አይነት ነገሮች አሉ የሚለውን ሁኔታዎች ምናየው ይሆናል። Got our ticket here. I think $40 ነው ምናምን። ላይ ነው የምንወጣው። ኧረ ወይኔ፣ look at this። ክብ ነው ከላይ እና መስታወት አለ ለ protection ምናምን ነገር። ዛሬ ወይዘሩ በጣም ከፊል ደመናማ ነው፣ አይበርድም። ግን ደስ የሚለው ነገር እየዘነበ ስላልሆነ move ካረኩበት ቤት የተከፈተ አዲስ train station አለ። ዛሬ እስቲ train ነው የምንወስደው። በ train ያለውን experience ሁለት train መውሰድ ይኖርብናል። አንደኛው ትልቅ train ነው። ሁለተኛው ደግሞ just ከ downtown ወደ Space Needle የሚወስደን train ነው። አሁን እንደምታዩት ይኸው መንገዴን ጀምሬ ዝም ብዬ ዛሬ train station ኑ እዚህ ጋር 2 ደቂቃ ነው ያለው አሁን ካለሁበት። ሲደብረኝ እስቲ ወጣ ብዬ እዛ ሄደን ምግብ ምናምን ካለ ምግብ እገዛለን፣ ምግብ እንበላለን። Space Needle ላይም ወተን ከፍታ ላይ ሆነን እናያለን ማለት ነው ያለውን ነገር። እንግዲህ ተከታተሉ። ይሄ train station አዲስ train station ነው። Right next to the freeway። በጣም loud ነው። Maybe ላትሰሙኝ ትችላላችሁ። ይሄ ነው highway ያችን። እንግዲህ የምታዩት ነው መኪኖቹ እንዴት በምን አይነት ፍጥነት እንደሚሄዱ። እነዚህ ደግሞ እዚህም አሉ፣ spray ያደርጋሉ። እዚህ ላይ በምን ያክል ፍጥነት እንደሚሄዱ የምታዩት ይሆናል። መኪኖቹ ነው ያቸው። በስመ አብ፣ ብዙ ሰው እንግዲህ እዚህ ላይ ለመንዳት ይፈራል እና I don't blame them። መኪኖቹ ፍጥነቷቸው ነው ያቸው። በዛ በኩል ደግሞ ስታየው bus station እና train station አለ። አሁን እኛ ወደ train station ኑ ጋር ነው እየሄድን ያለ ነው። ክሬውም አላውቅም። የድሮ ሰፈሬ ነው ይሄ። አሁን ወደዚህ ተመልሼ move አድርጌያለሁ እና እስከ ዛሬ train ኑ ወደዚህ አይመጣም ነበር። አሁን በቅርቡ ያለቀው። ከዚህ ወደ downtown ለመሄድ ያለውን experience አብረን ምናየው ነገር ይሆናል። ለማንኛውም የ train ticket ራሱ እስካሁን ራሱ አለኝ። እስካሁን ይኑረኝ አይኑረኝ አላውቅም። ካርድ ነበረኝ train የሚይዝባት፣ እሱ ከሰራ ቿትና perfect። እዚህ train መጠቀም ስትፈልጉ Orca card የሚባል ነገር አለ። So Angel Lake Lakewood train station እዚህ ጋር መታችሁ ካርዳችሁን፣ I think የኛው ካርድ አይሰራም። Let me see if I have another one። አንዱ ticket I think one way round trip ነው የምናደርገው፣ በሁለት መንገድ ስለምንመለስ 6 ብር ነው፣ አውጥተን መክፈል ነው ማለት ነው። ብዙ ጊዜ ተጠቅሜው ስለማላቅ ብዙ ጊዜ አይሰራም እና መሙላት ምናምን አለባችሁ። እየገዛን ነው። Approved, approved, one ticket printing። በዚህም ጋር ነው የምንሄደው። በለው አዲስ station ነው እና በቃ ገና አልቆሸሸም፣ ጽድት ያለ ነው። ቲኬታችን ይዘናል። አሁን train ኑ እስኪመጣ እንጠብቃለን ማለት ነው። ብዙ ሰው ራሱ የለም፣ አያችሁት? ገና ባዶ ነው። እንግዲህ ያለችን አንደኛ ብቸኛ train ሲያትል ውስጥ ይቺ ነች። I think ከዚህ በኋላ አሁን እኔ ካለሁበት በኋላ ሌንውድ ምናምን የሚባል፣ ኤቨርት የሚባል ሰፈር አለ። እስከዛ ድረስ ይሄዳል። ከዛ በኋላ ደግሞ ወደዚህ አሁን እኔ ወደምሄድበት እስከ airport ኡ ድረስ ይሄዳል። SeaTac የሚባል area አለ። መሀል ላይ ነው downtown የሚገኘው። So እንግዲህ train ኑ እስኪደርስ ድረስ እንጠብቃለን። አብራችሁ ሲመጣ አሳያችኋለሁ ምን እንደሚመስል train ኣችን። ከ1 ደቂቃ በኋላ ይመጣል።
1 Center at northbound platform 2.
2 minutes or 1 minute? እዚህ ጋር 1 ደቂቃ ይላል፣ እዚህ ጋር 1 ደቂቃ ይላል። 2 minutes ትላለች ሴትዮዋ። So I can see it። ይኸውላችሁ የሲያትል train ይሄንን ነው የሚመስለው። It's not that fast ግን it's not that slow as well። ከዚህ ጋር ዞር ማለት አለብን። መጣ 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 እና ይሄን ይመስላል train ኣችን። ደግሞ ባዶ ነው፣ ሰው የሚባል ነገር የለውም። እሱ ነገር ነው ደስ የሚለኝ። አዲስ መስመር ስለሆነ ውስጥ ላይ ሰው የሚባል ታሪክ የለም። So አንዱ ጋር ገብተን ሰው የሌለበትን ይዘን እንገባለን። የመጨረሻው ላይ ከደረስ የመጨረሻ ላይ ነው። ቦም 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 ቦም። በስመ አብ አላልኳችሁም? ይኸውላችሁ አንድ ሰው የለም። Perfect፣ ደርሰናል። አሁን ገና ነው ሻወር የወሰድኩትና ብርዱ እንደውም ብዙ stop አለው። ይኸው ባዶ፣ እኔና አንድ ሰውዬ ብቻ ነን ያለ ነው guys። አያችሁት? ሌላም በጎን እያለፈ ነው። ምንም ብዙ ሰው አይጠቀመውም። ትንሽ እንደውም ሰው የሚበዛው ወደዛ እየሄደ እየራቀ ሲሄድ ሰው ይበዛዋል። ግን አሁን ብዙም ሰው የለም። ይኸውላችሁ መንገዳችንን ጀምረናል። To Space Needle። ብዙ ጊዜ ስለ ሲያትል ሲነሳ ስለ Space Needle ሳይነሳ አያልፍም። አብዛኛው ሰው ስለ ሲያትል ካወራ Space Needle ነው አብዛኛው ሰው የሚያውቀው። እኔም ለነገሩ እንደናንተው አዲስ ነኝ። ብዙ ጊዜ አይቼው አላውቅም። አንዴ ሁለቴ አይቼዋለሁ። Maybe የረሳሁት ካለ አንድ ሶስቴ አረ ነው። ከ train የሚመቸኝ ይኸውላችሁ በዚህ በኩል freeway ው ነው። Fast lane ቅድም ያሳየኋችሁ በዚህ በኩል ነው። እኛ ደግሞ በ train ሆነን pretty much ከመኪኖቹ ትንሽ slow ነው የሚሄደው እንጂ እየፈጠነ ነው still።
AirPod ኤን ይዣታለሁ፣ ግን ሰው ስለሌለ እንደ ልቤ ነው። በቃ ማንም የኔ ነው በሉት፣ ማንም የለ፣ ወፍ የለም እዚህ ውስጥ በዚህ ሰዓት። Hopefully አይጨለምም። እዛ እስክና ሲያትል ችግር እሱ ነው። በቃ በጊዜ ነው የሚጨለመው ምናምን ነገር። ልክ ከሰዓት like ወደ 10 ሰዓት ምናምን በኢትዮጵያ ወዚህ 6 PM ምናምን ሲል ይጨልማል። እኚህ እንዳለ ሰዎች ከስራ እየተመለሱ ነው። በቃ እንዲህ ነው እላችኋለሁ። ይኸውላችሁ ቆይ ከላሳያችሁ፣ አያችኋቸው? ከላይ ከፍታ ላይ ሆነን ነው የምናያቸው freeway ላይ ያሉት መኪኖች። I think maybe ከዚህ በኋላ እስቲ okay፣ እኔ የራሱ ማላቃቸው ሁለት stop ኦች ተጨምረዋል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ግን በጣም አጫጭር አጫጭር ናቸው። አምስት stop ኦች አሉ። በጣም ከሚገባው በላይ አጫጭር አጫጭር ናቸው። እንደ ሶስት ቁጠሯቸው። በቃ totally ብቻችሁን ስትሆኑ እንዴ ነው የትኛው ጋር ልቀመጥ ምናምን ምናምን ብላችሁ አታውቁም። የምር ግን train እንደመውሰድ የሚያስደስት ነገር የለም። Train ምንም በቃ ስለ መንዳት ምናምን ማሰብ የለባችሁ። አንድ ሰው በቃ ይዟችሁ የፈለጋችሁበት ጋር ትሄዳላችሁ። በዛ ላይ ደግሞ በቃ አሪፍ፣ አሁን summer ቢሆን በቃ የሚገርም view እያያችሁ ነው የምትሄዱት። Feel like summer ላይ train በደንብ ብዙ ወስደዋለሁ ብዬ አስባለሁ። ምንም relax እያደረጋችሁ ትራፊክ የለ ምን የለ ምን የለ፣ በቃ ትደርሳላችሁ የምትፈልጉበት ቦታ። የምር guys አንድ ሰውም የለም እዚህኛው cart ውስጥ አንድ ሰውም። አሁን ያውላችሁ የሚቀጥለው stop ኣችን Northgate፣ ከዛ በኋላ Roosevelt U District maybe፣ ከዛ በኋላ ሁለት stop ይኖረናል። ከዛ በኋላ እንደርሳለን ማለት ነው። የ downtown ኑ ደግሞ ቀጥታ just ወደ Space Needle ብቻ ነው። ምንም stop ምናምን ኮተት ምናምን የለውም። ቀጥታ እዛ ጋር ነው የሚሄደው። እዩት ከፍታ ላይ እንዴት እንደምንሄድ እዩት።
Now entering North Gate. Doors to my left.
Okay, ልመለስ ወደ ቦታ። አንዳንዱ ግን የሚያስጠላው የዚህ ሀገር ሰዎች ግማታሞች ናቸው። ቆሻሻቸውን ምናምን በቃ እንትን አይሉም፣ አይጥሉም፣ ምን አይሉ። እስኪ ወደዛ እየሄድን አንዳንድ ነገር ልንገራችሁ ስለምናደርጋቸው ነገሮች፣ ስለ Space Needle እኔም አላቃቸውም ነገሮች ሊኖሩ ስለሚችሉ። Space Needle ማለት ነው አሁን ማሳያችሁ ቅርስ መጀመሪያ ላይ ማለት ነው ስዕል ነበረ እና ኤድዋርድ ኢ ክላርክሰን በሚባል ሰውዬ ነበረ ተሳለው። It was inspired by like የሆነ ሬስቶራንት ውስጥ ቁጭ ብሎ ኢታሊ ውስጥ ሬስቶራንቱ ላይ የሆነ ስዕል አይቶ የህንፃ ስዕል በሱ ነው inspired የሆነው፣ በዛ ነው የተነሳው ማለት ነው የ Space Needle idea ው። 1962 ዓመተ ምህረት ነው የ Space Needle የተከፈተው እና Elvis Presley made a movie at the fair። የሆነ የ love scene movie ተሰርቶ ነበር። ላይ ሬስቶራንት አለ መሰለኝ ላዩ ላይ፣ ግን ቀስ በቀስ ምንማር ይመስለኛል። ግን Space Needle ብሎ ያወጣለት ኤድዋርድ የሚባለው ሰውዬ ነው። ሬስቶራንት ውስጥ ቁጭ ብሎ ሲበላ ኢታሊ ውስጥ አየውና okay ተመቸው፣ ሳለው፣ ከዛ Space Needle አለው ማለት እናረጋግጣለን። I'm sure እዛ ስለ ህንፃው ታሪክ ብዙ ነገር ይኖራል ስንገባ ውስጥ ላይ፣ so እዛ ጋር ምንማማር ይሆናል ማለት ነው guys። ለማንኛውም downtown ስደርስ አያቸዋለሁ። አሁን እንደውም ሰው በዛ ወደ downtown እየደረስን ስለሆነ አይታይም፣ ግን tunnel ውስጥ ነው ያለነው። ጨለማ ነው። አንድ ሁለት stop ነው የሚቀረን። So እዛ ስንደርስ እንገናኛለን። ደርሰናል፣ ደርሰናል፣ ደርሰናል Westlake። አሁን ወደሚቀጥለው train ነው የምንሄደው። ህዝቤዎች ከ train station ኑ መውጣት የለባችሁም። Just ሁለተኛው train ወደ ላይ ደረጃ elevator ወስዳችሁ ነው የሚወስዳችሁ እና ይህ train ሲያትል ውስጥ ከ north ም ከ south ም ወደዚህ መምጣት ትችላላችሁ። ከፈለጋችሁ ነድታችሁ መሄድ ትችላላችሁ። ከፈለጋችሁ ባስ መውሰድ ትችላላችሁ። ከፈለጋችሁ Uber መውሰድ ትችላላችሁ። It's just one of the ways። Monorail ይባላል ሁለተኛው train፣ monorail to Seattle Center። እንደምታዩት monorail to Seattle Center። Stair ኡ ካልሆነ actually እንጠብቅ ወይስ stair ይዘን ነው? ናችሁ እዚህ ጋር street ኡ ጋር ሰጣችኋል፣ ግን እኛ ገና ወደ ላይ ነን። ሩጫ መጀመሪያ አለብን። እንዲህ ስንት ደረጃ ነው? ምን አለ አርፌ elevator ኡን ጠብቄ ቢሆን ኖሮ። We made it። ይኸውላችሁ ይህን ይመስላል monorail። ስንት ቲኬት መግዛት አለብኝ? Yeah, it wasn't working out first. All right, thank you. All right guys, ገብተናል። ቲኬት ከሌላችሁ መግባት አይቻልም እዚህ ውስጥ። So ይሄኛው actually is not fair። ያኛው ሙሉ ቀን ስለሆነ የሚሰራው it's not that bad። 3 3 ብር ነው round trip። ይሄ ለአንድ one way እዛ ለመሄድ ብቻ $4 ነው። እና ይሄኛው purpose ኡ በቃ ከዚህ ከ downtown በቀጥታ Space Needle ጋር or Seattle Center ጋር ወስዷችሁ መመለስ ነው። ከዛ በተረፈ ደግሞ ምንም ሌላ ወደ ሌላ የሚሄድበት የለም። ያኛው ግን airport ድረስ ይሄዳል። ወደ north ደግሞ ብዙ ረጅም መንገድ ይሄዳል። So I feel like that one is more worth it፣ more make sense የሚያደርገው ዋጋ ላይ ያኛው ነው። ግን የኛ ደግሞ ያው እየሄድን ነው ወደ Seattle Center። እዚህ ጋር እየጠበቅን ነው train ኡ እስኪመጣ ድረስ። I feel like ይህን train maybe ጃኒ ቪዲዮ ላይ አይታችሁት ይሆናል። እሱ እዚህ የነበረ ጊዜ I think ሄዶበት ወደ Seattle Center ምናምን ሰርቶ እንትን ብሎበት ነበር። ግን እቺ fancy ነች። በከተማ ላይ የሆነ በድልድይ ነገር ላይ ነው የሚሄደው ቀጥታ እና ሙሉ አብዛኛው መስታወት ነው የ train ኡ። Old ነው ግን ያው ግን አሪፍ ነው። እና አሁን እዚህ ጋር ነው የምታዩት የሚመጣው እዚህ ጋር ነው። ይሄ በር ዝግ ነው፣ እንትኑ እስኪመጣ ድረስ እንትን ማለት አይችልም። እና እዛ ጋር እያነበብኩ 1962 ዓመተ ምህረት ነው ይሄ train የተሰራው በነጮች አቆጣጠር። That means it's been a long time ማለት ነው። Old ነው technically። እና እዚህ ጋር አብዛኛው ማስታወቂያዎች ምናምን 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 ነገሮች አሏቸው። ያው አብዛኛው ሰው ቱሪስት ስለሆነ እዚህ የሚመጣው ሰው ብዙ ነገር ለማስተዋወቅ እዛም ነው ገንዘብ ለመስራት ብዙ ማስታወቂያቸውን እዚህ ጋር ይለጥፋሉ ማለት ነው። እንደምታዩት በጣም በፊት ያስጠላ ነበር። እንደውም አሁን አድሰውት ነው እንደዚህ ትንሽ ያሰማመሩት። በቃ train ኡ ሲመጣ እንገናኛለን። እንደምታዩት መጣች። ይሄ ነው train ኡ መጣ። አሁን የያዘውን ተሳፋሪ አራግፎ እኛን ደግሞ ጭኖን ይሄዳል ማለት ነው። ሹፌሩ እዛ ጋ ነው ያለችው። ሰዎች እስኪወርዱ እንጠብቅና ከዛ በኋላ ምንገባ ይሆናል ማለት ነው። እንደምታዩት እዚህ platform ላይ ነው ያለው የድልድይ የሚመስል ነገር፣ እሱን ይዞ ነው የሚሄደው እና በዚህ በኩል ሲመጣ driver ኡ በዚህ በኩል ይሆናል፣ በዛ በኩል ሲሄድ ደግሞ በዛ በኩል ይሆናል ማለት ነው። እዚህ ጋር እንቀመጥና ሰው እስኪሞላ እንጠብቃለን። እና view ኣችን ደግሞ ያላችሁ ግማሹ መስታወት ነው። በዚህ ጋር በዚህ ጋር የ downtown ን view ነገር እያየን ነው የምንሄደው ማለት ነው። Actually በዚህ የተሻለች ቦታ ካገኘ ልቀይር በደንብ የሚያሳይ። YouTube vlog ከመስራት አንዳንዴ ከሚያስጠሉኝ ነገሮች ፍጥጥ ብሎ የሚያዩ ሰዎች በቃ እኔን እርሳኝ፣ እኔ የራሴን ነገር እያረኩ ነው። ምንድን ነው ካሜራ መያዝ ብርቅ እንዴ? ይኸውላችሁ downtown ይመስላል። እዚህ ጋር ደግሞ ፎቆቻችን ምናምን አሉ። አንዴ ሲሞላ እና በሩ እዛ ጋር ሲዘጋ መንገዳችን እንጀምራለን ማለት ነው። አብዛኛው ሰው እዚህ train ላይ ያለው ቱሪስት ነው እና በቃ explore እያደረጉ ምናምን ለመሄድ I'm sure አሁን እኔም ሌላ ከተማ ብሆን ይመቸኛል እንደዚህ አይነት ነገር ላይ እያየው ከተማውን ምናምን ለማየት። አሁን አብዛኛው ደግሞ እዚህ ጋር ያሉት building ኦች guys ባያሳያቸዋለሁ ስናልፋቸው አማዞን ናቸው። ሁሉንም አማዞን ነው own የሚያደርጋቸው። አብዛኞቹን at least ስድስት ሰባቱን እዚህ አካባቢ የአማዞን building ኦች ናቸው። Maybe next time ደግሞ የአማዞን Sphere የሚባለውን ላሳያችሁ ሞክራለሁ። እሱም ሌላ ደስ የሚል attraction ነው ሲያትል ላይ ያለ። Feel like you guys would be interested in seeing that። በቃ ዝጉት በሩ ነው። የውጭ በር ተዘጋ፣ ከዛ የውስጡ በር ተዘጋ። መንገዳችንን ልንጀምር ነው ማለት ነው። እንደምታዩ ሰው ቁጭ ቦታ ቦታውን ይዞ ቁጭ ብሎ።
Welcome to Seattle Center Monorail. Please take a seat or hold on to the handrail. Thank you for your cooperation and enjoy the ride.
Wow ያላችሁ አያችሁት view ቤት ሀገር ነው እንደዚህ train የወሰዳችሁ ይህን የመሰለ view እያያችሁ የምትሄዱት። I think ለ view ም ነው expensive ያደረጉት መሰለኝ፣ ለ view ኣቸው ነው። በዛም side view አለ፣ በዚህም side view አለ። እንዳለ አፓርትመንቶች ምናምን ናቸው። ይህም building አያችሁት የአማዞን building ነው። ከሱ ጀርባ ያለው የአማዞን building ነው። Space Needle ደግሞ እዛ ጋር የምታዩት ከሆነ አለች፣ አይታይም፣ አለች እዛ ጋር ጫፍ ላይ። እዚህ ጋር አፓርትመንቶች ምናምን ናቸው። ውሃው ምናምን በቃ view የሚገራርም የሚገራርም view ነው ያለው guys፣ በዚህም በዛም በሁለቱም በኩል። እና ሰውም just chill እያደረገ enjoy እያደረገ ነው ሄደው። ያው Space Needle ያው አያችሁት ያችኋት ያው ተሸፈነ። እዩት Space Needle ፎቁ ላይ ባስ። ይሄ አዲስ building ነው። አይቼውም አላውቅም። አይገርማችሁ? ሙሉ በሙሉ ነው የሚታየው። ልቅ ከዛ ደግሞ እዚህ ውስጥ እንገባለን። ይሄን ነገር አይታችሁት ከሆነ Windows ኮምፒውተር ላይ ብዙ ጊዜ wallpaper ላይ አብሮ የሚመጣ ነበር።
Think የሆነ art ምናምን የ art ቦታ ነው። ኤምፓፕ ነው ምናምን art ጋ የጩጮች መጫወቻ ምናምን አለ። ይኸውት በዚህ ነው እላችኋለሁ። ከዛ once ስንደርስ እዚህ ጋር መውረጃችን ነው። ቀጥታ እንደወረድን Space Needle እዛ ጋር አለ ማለት ነው።
Now arriving at Seattle Center Station. This is our one and only stop. Please make sure you have all of your belongings and watch your step as you exit through the doors on the right side of the train. We hope to see you again soon.
Thank you. Bye bye train. ህዝቤ እንዳለ እየተራመደ ነው። I think ሳይመሽ ቀጥታ ወደ ውስጥ ልግባና ላሳያችሁ። ከዛ በኋላ ርቦኛል። So maybe ላይ ምግብ ካለ በላለሁ ወይ ደግሞ ታች መተን እዚህ ጋር የሆነ ብዙ ምግብ ቤቶች አሉ፣ እዛ ውስጥ እንበላለን ከመዘጋታቸው በፊት። ይሁት እንግዲህ ይህን ይመስላል Space Needle። ካሜራው ራሱ wide ለሆኑ ራሱ ፊት አደረገው። ዛሬ ብዙም መስመር የለም። ባለፈው I remember ከጃኒ ጋር ስንመጣ በስማ መስመሩ የሀገር ነበር። Actually የሆነ ጊዜ ላይ I think ከ3 ነው ከ4 ዓመት በፊት ለሆነ fundraising elevator ኡን ሳትጠቀሙ ወደ ላይ ደረጃውን ከጨረሳችሁ የሆነ ያክል ገንዘብ raise ታደርጋላችሁ ተብሎ አርጌው ነበር። ወደ 870 ምናምን stair ነው ወደ በጣም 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 የሚያደክም ነበር። እዚህ ጋር ገብተን ቲኬታችንን እንገዛለን ማለት ነው። Hello, how you doing? Can I get one general admission ticket?
Are you a King County resident or are you part of the military?
Yes, I'm a King County resident.
Can I see an ID?
Of course, I got you. Thank you so much. Sorry guys, ካሜራዬን ማስቀመጥ አለብኝ ID መስጠት ስላለብኝ። There you go.
Perfect. Here's that. Did you also want your receipt today?
No, I'm okay.
Here's that. Here's your receipt. Entrance is that way up the ramp. Are you okay?
All right, thank you.
Have a nice day. Thank you. Next person.
ያው ለእናንተ ብዬ ማላረገው ነገር የለም። ቲኬት ገዝቼ ደግነቱ የዚሁ state ID ስላለኝ discount ይሰጠናል። So it's not that expensive, but still ደግሜ ያየሁትን ነገር እናንተን ለማሳየት ብዬ ይኸውላችሁ ላይ ነው የምንወጣው አሁን ባስ። ከዛ በዚህ ጋር I think walk ወደ ላይ እናደርግና ውስጥ building ውስጥ እንገባለን ማለት ነው። እንግዲህ እዚህ ከመጣችሁ፣ ሲያትል ከመጣችሁ make sure you come here. We got our ticket here. I think 40 ዶላር ነው ምናምን። I think yeah, ዋሽንግተን resident ከሆናችሁ 40 ዶላር ነው። እዚህ ጋር security ምናምን አለ። Hello, how are you? There it is. Thank you, thank you so much. ገና እንደገባችሁ እዚህ ጋር እንዴት እንደተሰራ think the final design, tripod design shape እንዴት ስዕሉ ነው መሰለኝ የመጀመሪያ ስዕሉ ሲሳል 1958 በስመ እዚህ ጋር ደግሞ more sketch እንዴት እንደሚመስል idea ው I think ዋና እንዲህ ሊሰሩት ነበር መጀመሪያ ወይም እንዲህ ሊሰሩት ነበር። አሪፍ ነው፣ አሪፍ ነው። ከዛም ደግሞ you guys go think ያው final ኡ Space Needle could become white elephant headed. Space Needle could become a white elephant headline in Seattle Times November የ1960 ዓ.ም. ጋዜጣ ላይ፣ የሲያትል ታይምስ ጋዜጣ ላይ እንትን ያለ ነው። ብቻ ከድሮ ጀምሮ idea ው እንዲህ ነበር ማለት ነው። ሬስቶራንት ከላይ እንደምታዩት ሰዎቹ ቁጭ ብለው ምናምን እየተመገቡ እዚህ ጋር ሄሊኮፕተር አለ። I guess ሄሊኮፕተር መሆኑ ነው ዲዛይኑ። February 20 1961. So I think 75,000 ዶላር መሬቱ የተሸጠው ከ construction ኑ ከመጀመሩ በፊት planning ኡ ምናምን መሰለኝ construction ኑ ብቻ ይህን ይመስላል። ከዛ በኋላ ወደዚህ ስንመጣ I think ቁፋሮ የተጀመረው አፕሪል 13 May 25 1961 ዓ.ም. ብረቶቹ መጀመሪያ ምናምን የቆሙት እንደምታዩት። I knew I was making it hard for the engineers Victor designing the tower shape። እዚህ ጋር ደግሞ እንደምታየው በ1961 ዓ.ም. አስቆሟቸው ምናምን construction ኑ ሲጀምሩ ነበር። ገራሚ በዛ ጊዜ ይህን የመሰለ ነገር መስራታቸው hello እያያችሁ ነው አይደል? ከዛ በኋላ ወደዚህ ደግሞ ስንሄድ አፕሪል 29 1961 day 13 ከ13 ቀን በኋላ ቁፋሮ የመጀመሪያው base ኡ completed እና ይህን ይመስል ነበር። ሶስት አይነት foundation base ነው ያለው እና ያሉትን መኪኖች ራሱ ናቸው የ construction መኪናዎች በዛ ጊዜ ጠስማ። ከዛ Space Needle Y foundation May 22, 1961, day 36, the Space Needle's massive concrete foundation was poured. So ኮንክሪቱ ተሞላ ከብረቱ ላይ። እነዚህ እንዳለ ሰዎች ቁልፍ ቦታ የተጫወቱ ናቸው። I think በዚህ ነገር ግንባታ በ Space Needle። ከዛ እዚህ ጋር እንደምታዩት May 25, 1961, JFK calls for man on the moon before the decade is out እንደምታዩት። ከዛ ወደዚህ እንሄዳለን። እዚህ ጋር ደግሞ permit ምናምን ጠየቁ። I think construction ኑን ጀምረው እዚህ ጋር እንደምታዩት ፎቶቸው ላይ ከ71 ቀን በኋላ 5 AM የመጀመሪያው ብረት ቦታው ላይ ተተክሎ ነበር። Which is I think እዚህ ጋር የምናየው ነው። አስቡት፣ ይሄ ነገር በ1961 ዓ.ም. ነው እንደዚህ construction ሲሰሩ የነበረው። እንደምታዩት ፎቶዎቹ ናቸው። Space Needle ከመሆኑ በፊት እና እዚህ የሚሰሩት ሰዎች በሰዓት 3 ዶላር ከ92 ሳንቲም ነበር እየተከፈላቸው የነበረው። እና እንደዚህ ጀምሮ እዚህ ጋር ምናምን እያለ I'm sure በጣም ብዙ ስራ ነው የፈጀባቸው። ከዛ 1961 በ96 እዚህ ጋር የናሳ rocket science chief Wernher von የሚባለው ሰውዬ እምቢ ያለ elevator ውስጥ ride ለማድረግ ማለት ነው። ከዛ በኋላ እያነበባችሁት እንግዲህ እኚህን ነገሮች hopefully pause እያደረጋችሁ ማንበብ ትችላላችሁ። ወደ 74 ሺህ bolt ኦች እነዚህ ናቸው Space Needle ን አንድ ላይ እንዲቆም የሚያደርጉት ማለት ነው። እዛ ይኸው progress እያደረገ እዚህ ጋር ያያችሁት Space Needle was built to withstand 9.0 earthquake and 100 mile per hour wind። በጣም ጠንካራ ነው። የ9.0 magnitude earthquake እና 100 mile per hour wind መቋቋም ከቻለ I'm sure እስካሁን በቆሙበት ጊዜ ብዙ ነገር አጋጥሞትም ይሆናል እና ተቋቁሞት ነው still እንደቆመ። ከዛ እያያችሁ ጋር ደግሞ ሰዎች ያሉትን ነው። "If we get this thing up without a single serious accident, the accomplishment alone would be equal to erecting the Needle." ያው እዚህ ጋር እያያችሁ ነው። Progress, progress, progress። በስመ አብ፣ ብረት ውስጥ ሁላ ገብተው ነበር ሲያቀልጡ ነበሩ። I swear በጣም ጠንካራ ምን አይነት ስራ ነው የሰሩት በዛ ጊዜ። ያያችሁት 270 feet 130 ቀን የፈጀባቸው እዚህ ጋር ለመድረስ። እዛ እንደምታዩት ብቻ ታሪኩ construction worker ኦቹ ብዙ ሰዎች involve ያደረጉበት ነው። ይሄ ነገር አያልቅም። እዚህ ጋር ደግሞ think 173ኛው ቀን የላይኛው part October 27 የላይኛው part መሰራት የጀመረበት ነው መሰለኝ። ከዛ በኋላ I think 214 ቀን በኋላ ፕሬዚዳንት ጆን ኤፍ ኬነዲ እዚህ መጥቶ ጎብኝቶት ነበር በ November 16 1961 ዓ.ም። ከ230 ቀን በኋላ which is December 2 1961 የብረት ሰራተኞቹ ለመጀመሪያ ጊዜ እራታቸውን የበሉት እዚህ open buffet አዘጋጅተው እላይ ማለት ነው። I think ካለቀ በኋላ ነው። ከዛ በኋላ እያያችሁት ነው glass ኦቹን መስታወቶቹን ምናምን መስራት ጀመሩ። ብቻ አላለቀም እስካሁን ብዙ ነገሩ እንትን still construction ላይ ነው። እስቲ ጠጋ ጠጋ እንበል፣ ሊያልቅ ነው፣ እየደረስን ነው። So December 23 1961 which is ከ251 ቀን በኋላ የመጀመሪያው complete test የሬስቶራንት turntable on the Needle ላይ ከላይ የሚሽከረከረው አይታችሁ ከሆነ መስታወቱ ላይ ይሽከረከራል የቆማችሁበት እንዳለ። So ለመጀመሪያ ጊዜ እሱን test ያደርጉት በዚህ ቀን በዚህ ዓመተ ምህረት እና ከ251 ቀን በኋላ ነው። ከዛ ከ342 ቀን March 24 1962 ዓመተ ምህረት ለመጀመሪያ ጊዜ ለ public የተከፈተው የዛኔ ነው ማለት ነው። እንደምታዩት የሰውን ብዛት እዚህ ጋር ታዩታላችኋል። ብዙም አይታይም ካሜራ ላይ ግን በጣም ብዙ ሰው ያለ ነው ይመስለው። Elevator ውስጥ ነው። እዚህ ጋር ሰዎች አሉ። ከዛ ከ361 ቀን በኋላ በ1962 አፕሪል 12 ወደ 200 የሚጠጉ ሰራተኞች ነበሩት። እዚህ ጋር እንደምታዩት በፊት ምንም አይነት መስታወት ነገር አልነበረው cover። ብቻ ስለሱ ነው ታሪኩ። እዚህ ጋር እንደምታዩት ሬስቶራንት ቁጭ ብለው ሰዎች enjoy እያደረጉ እዚህ ጋር July 1 1962 Space Needle host its 1 ሚሊየን visitor በዚህ ቀን ነው የሞሉት። 1 ሚሊየን ሰው መጥቶ አይቶታል ማለት ነው። እዚህ ጋር እንደምታዩት ነው። ከዛ ነው I think ይሄ ባቡር ነበር መሰለኝ በፊት፣ አሁን የመጣንበት በድሮ ጊዜ እንደዚህ ነበር መሰለኝ። ከዛ I think በቃ እዚህ ጋር completed ሆነ። ያ ብቻ ስለ Space Needle ታሪክ ነው። ብዙ አይነት ነገሮች እዚህ host ተደርገዋል። ብዙ አይነት Event ኦች ነበሩ እና ብዙ ታሪኮች ነበሩ። More ማወቅ ከፈለጋችሁ ጉግል ላይ ገብታችሁ search አድርጋችሁ መማር ትችላላችሁ። I think አሁን ወደ ውስጥ እንገባለን። Elevator ኡ ሊዘጋ ስለሆነ በዛ ላይም ይጨልማል እናንተ ለማየት። I think ወደ ውስጥ እንገባና ያለውን ነገር ምናየው ይሆናል ማለት ነው። እዚህ ጋር ብዙ ጊዜ እንደውም ፎቶ ያነሱ ነበር last time የመጣው ጊዜ፣ አሁን የለም። አሁን hey, how you doing?
Thanks. How are you?
Good, good. Just scan the ticket.
Yeah, it'll be there we go.
Thank you.
Perfect. Have a good time.
Alright, እና እዚህ ጋር ሰልፍ ተሰልፈን ነው elevator ኡን ጠብቀን ወደ ላይ እንሄዳለን። I think ወደ 860 የሚሆኑ stair ኦች አሉት፣ ግን በዚህ ሰዓት ማንም stair አይወስድም። Elevator ነው የምንወስደው። ብንፈልግም I don't think የሚፈቅዱልን አይመስለኝም stair ለመውሰድ። ግን ጠብቀን elevator ኡ ይዘለልና elevator ኡ I think ያን ያክል ከፍታ እስከ ላይኛው floor ድረስ elevator ኡን ጠብቀን ያን ያክል ከፍታ እስከ ላይኛው floor ድረስ ይዞ ይሄዳል። ከዛ በኋላ ላይ ያለውን ነገር የምናየው ይሆናል። አሪፍ፣ በጣም actually በጣም አሪፍ view ነው ያለው። ከላይ ሙሉ ከተማውን ነው የምታዩት። የሚያስጠላው ነገር እዚህ ቤት መምጣት ሰልፍ ነው። በቃ ቱሪስት በየጊዜው ነው። ስለዚህ ከሲያትል ውስጥ probably አንደኛው የቱሪስት ቦታ ነው። እዚህ ሲያትል መጥቶ ይህን ሳያይ የሚሄድ የለም እና አብዛኛውን ጊዜ በጣም busy ነው። Especially summer time ላይ በቃ መራመጃ ራሱ የለም። ከስር እንደምታዩት ሱቆች ምናምን አሏቸው እዛ ጋር souvenir ምናምን ነገር ገዝቶ ለመሄድ ለሚፈልግ ሰው። እንግዲህ elevator ውስጥ እንገናኛለን ማለት ነው። Once elevator እዚህ ሲደርስ።
Micaiah, I need a hand.
Any backpacks, please take them off and have them at your feet.
Backpacks.
ጥቅጥቅ አድርጎ ነው የሚወስዱት ወደ ላይ።
We got to smush together.
Small step. Alrighty, we'll be heading up at about 10 miles per hour. Should take about 42 seconds to reach the top. Here we go.
Maybe on the way down.
We have a lovely view of the Puget Sound. Down at the ground, you'll see Chihuly Garden and Glass, as well as the IMAX Theater, the Laser Dome, and the large white arches, all a part of the Pacific Science Center. The arches were designed by the same person that designed the World Trade Center in New York. Off to the right, you'll see Climate Pledge Arena. Further to the right, past the support beams, you'll be able to see the neighborhood of Queen Anne once we get a little bit higher in the air. And then off to the left, Elliott Bay, the marina, and downtown Seattle. I'll be setting y'all 520 feet in the air. One floor down the grand staircase is the rotating glass floor and your exit elevator. And if you get lost, there are signs and it's a circle.
Thank you. Go ahead first, sir.
Alright guys, ይኸውላችሁ ወጥተናል Space Needle ጋር። ይኸው በቃ ላይ ደርሰናል። እስቲ ስማ፣ God damn። ይኸውላችሁ ከላይ ነው ያለው ነው። አያችሁ መስታወቱ ምን ያክል ወፍራም እንደሆነ። ይህን ይመስላል። ያው Space Needle ይህን ይመስላል። ላይ ነው ያለው አሁን። Wow፣ ውስጥ ላይ ብዙ ሰዎች አሉ። It's like ክብ ነው ከላይ እና መስታወት አለ ለ protection ምናምን ነገር። እና እንደምታዩት ሰዎች ሁሉም ቁጭ ብለው ፎቶቸው ምናምን ይነሱ አሉ። የመቀመጫው ሁላ መስታወት ነው። ውስጥ ላይ ደግሞ ትንሽ ስንገባ አሳያችኋለሁ። የሆነ የሚሽከረከር floor አለው። ግን view በቃ ተውት። ቆይ ላሳያችሁ view ን ከዚህ ጋር። የከተማው view በቃ ሙሉ በሙሉ ነው የሚታያችሁ። በዚህ በኩል ክብ ስለሆነ በሁሉም በኩል ዞራችሁ ማየት ትችላላችሁ። እና አብዛኛው ሰው ቱሪስት ነው እዚህ የሚገኘው። Downtown Seattle እዛ ጋ፣ ውሃው ደግሞ በዚህ side ነው። ከዛ ተመልሰን ዞረን መተናል። እዚህ ጋር ስገቡ ውስጥ ላይ coffee shop ምናምን ምናምን ነገር አለ። እዚህ ጋር ደላችሁ coffee ምናምን ካስፈለገ እዛ ጋ ነው። ቆይ የሆነ የሚሽከረከር ቦታ ነበር። አረ እዛ ጋ ወስዳችኋለሁ ላሳያችሁ እሱ። እዚህ ጋር ደግሞ ፎቶ ምናምን ካዘዛችሁ ፎቶዋችሁ እዚህ ጋር ነው የሚመጣው። ዛሬ ግን አልነበሩም ፎቶ የሚያነሱት ሰዎች። ፎቶ ምናምን ካዘዛችሁ እዚህ ጋር ይመጣላችኋል። እንደነዚህ ሰዎች ፎቶዋችሁን መውሰድ ትችላላችሁ ማለት ነው። Nice. እዚህ ጋር ፎቶ ከተነሳችሁ እዚህ ጋር መታችሁ scan አድርጋችሁ ፎቶዋችሁ ማግኘት ትችላላችሁ። ዛሬ ግን ስላልነበሩ ምንም ፎቶ አይኖርም ማለት ነው። አሁን ደግሞ እስቲ ሌላ ምን አለ እዚህ? አዎ፣ እዚህ ጋር ደግሞ ያረሳሁት ሬስቶራንት አለ። By the way ምግባቸው I think በጣም ውድ ነው። እዚህ ላይ ከፍታ ላይ ስለምበሉ ነው መሰለኝ። ግን እስቲ we'll see what they have and we'll get something 'cause I'm starving. I didn't eat anything. አረ የት ነበረ?
Yep, I think ወደዚህ መውረድ አለብን። እዛ ጋር revolving floor ይላል። Revolving floor እዚህ ጋር ነው የሚሽከረከረው መስታወት ያለው። በጣም ጨለማ ካልታያችሁ እዚህ ጋር ነው ያለው መሬቱ መስታወት ነው እና ይሽከረከራል። እናት አታውቁትም። ኧረ ወይኔ guys, look at this። ቆይ ልቁም። ይኸው አያችሁት እንዴት እየተሽከረከረ እንደሆነ ይታያችኋል። Right now እየተሽከረከረ ነው። የትኛው የላይኛውን የስረኛውን አላውቅም፣ ግን የሌለ ነው የሚያስፈራው። እዩት፣ አያችሁት ብረቱ። ቀስ እያለ ነው የሚሽከረከረው፣ አያስታውቅም። ከዚህ ጋር የምታገኙት view አለ። I think እዚህ ጋር ሌላ ሬስቶራንት ሳይኖር አይቀርም። Coffee or ሬስቶራንት ምናምን ነገር አለ። ያው ብዙ ሰው ቁጭ ብሎ view ን enjoy እያደረገ እየበላ ነው። ባር ምናምን አለ እንደምታዩት። መጠጥ ምናምን ከፈለጋችሁ መጠጣችሁ ማዘዝ ትችላላችሁ። ከዛ ተመልሶ ለመውረድ ደግሞ ከፈለጋችሁ elevator ኡ እዚህ ጋር ነው ማለት ነው። ተመልሰን ወደ ላይ እንወጣለን። ስማ ይሽከረከራል አይገልጸውም፣ ግን እዩት። Great job. ተመልሰን ወደ ላይ እንሄዳለን ማለት ነው guys። ብቻ ይህን ይመስላል የሲያትል Space Needle። ወረድ ብለን ደግሞ እዚሁ ሲያትል Center ግቢ ውስጥ ያለውን ነገር ምናምን አሳያችኋለሁ ትንሽ ትንሽ። ምግብና መጠጥ ካላቸው ውስጥ ለማዘዝ ያለው።
And that's in my backyard.
I don't know guys፣ ምግብ ያላቸው አይመስለኝም። So ወደ ታች ወርደን ምግብ መብላት ሊኖርብን ይችላል። ግን እስቲ እንጠይቅ። ከፊት ለፊት ያለው ሰውዬውን በጣም እያወራው ነው።
Is this my ID from you then?
Yeah, of course. Do you guys have food?
I have the menu right.
Okay, perfect. I didn't see it. Sorry. I'm just gonna get like the hand cut truffle fries.
Okay.
And maybe a margarita.
Okay.
Something nice.
Yeah. Let's see. I don't think I have any tables for the food.
Oh, really? Do people usually like reserve a table before they come here?
No, everything's first come, first served.
Oh, okay, Got it, got it.
That's the deal. Some people stay longer than others. Thank God there's no sunset tonight. It'd be worse.
Yeah, it'd be busy.
Yeah.
And that side is full probably as well, right?
Oh, that's reservations only.
Oh, okay, got it, got it.
Should I keep this?
Oh, no.
Thank you so much.
ወፍ ቦታ የለም፣ መቀመጫ የለም ማለት ነው። Just መጠጡን ብቻ አዝዣለሁ። ምግብ maybe ወረድ ብዬ እበላለሁ። ምግብ አዝዣለሁ። I don't know if you see fries and some drink, but table የለንም። That's why we're sitting right here. It's super, super dark, but view በጣም አሪፍ ነው። ላሳያችሁ ይሄ ነገር ፊት ለፊቴ ተደቅኗል። እየተሽከረከርን ነው። በቃ ከተማውን እያየን ነው። ዝም ብሎ ይዞራል ይሄ ነገር። ይህን ይመስላል። So once I'm done with my fries and maybe we'll go down and I'll show you guys. Train ኑ ራሱ የሚዘጋው I think around 9 o'clock ነው። So I think እዚህ ጋር ሰዎች ካጠገቤ ስላሉ flashlight ኤን ማብራት አላለኝም፣ ግን ዝም ብዬ በትንሹ እንደዚህ ላበራላችሁ ይችላሉ። አዲሱ iPhone update ደስ የሚለው ለዚህ ነው ይላችሁ ሰው bother ሳታረጉ flash ኣችሁ ማብራት ትችላላችሁ። የከተማውን view ግን እዩት በቃ guys፣ በጣም ነው የሚያምረው። እዚህ ጋር መታችሁ actually reserve የምታደርጉት ሬስቶራንት እና ባር ምናምን አለ። Or ዝም ብላችሁ መታችሁ ተቀምጣችሁ መብላት፣ ቀለል ያለ ምግብ እና መጠጥ መብላት ትችላላችሁ። Look at it, it looks amazing, it looks beautiful። ትንሽ ቆይቼ ወደ ላይ ልብላና አሳያችኋለሁ ያለውን ነገር፣ ወደ ላይ ወጥተን ያለውን view ምን ይሆናል ማለት ነው። Alright guys, የ Space Needle ቆይታችን አሁን በልቼ ጨረስኩ። ምግብ ሊዘጋ 30 ደቂቃ ምናምን የቀረው። አሁን time ኡ ራሱ እንዴት እንዳለፈ። በማታ view ይሄን ይመስላል የከተማችን እዩት። ሲያትል በማታ እንዴት ነው የምታምረው። እስማ አሮ ነው እኔ ልታያችሁ አልታያችሁ አላውቅም፣ ግን እንግዲህ ይህን ይመስላል view። 360 ዲግሪ ነው ከተማ የሚዞራት እና የምታየው መስታወት ሁሉንም protect አድርጎ ነው የሚይዘው። ባለ ሶስት አራት layer መስታወት ነው። እንግዲህ Space Needle ይህን ይመስላል። Elevator ኡን ወደ ታች ልወስድ ነው፣ ሊዘጋ ስለሆነ ተመልሼ ወደ ባቡር ውስጥ መግባት አለብኝ። ከወረድኩ በኋላ maybe እንገናኛለን ማለት ነው።
How was it up there?
It was amazing.
Oh, good.
Yeah, it was beautiful.
Yeah, it's such a nice clear night.
I know.
Had you been here before? Or
Yeah, I've been here like three, four times.
Oh, right on.
Yeah.
Cool. Do you live in the area then?
Yeah, I live here. Yeah. እዚህ ጋ እንግዲህ እንደምታዩት ሱቆች ምናምን ነገር ምናምኖች አሏቸው። ይሄ ነው ያልኳችሁ ቅድም፣ እዚህ ሲያትል መታችሁ አዲስ ከሆናችሁ you can buy some gifts፣ የተለያዩ ለልጆች የሚሆኑ game ኦች ምናምን ምናምን ነገሮች፣ ቲሸርቶች፣ መነጽር፣ just pretty much like souvenir የሆነ ቦታ travel አድርጋችሁ መታችሁ መውሰድ የምትፈልጉት ነገር አለ፣ ማስታወሻ፣ የተለያዩ ስለ ሲያትል ነው ኮፍያዎች ሲያትል ምናምን ምናምን የሚሉ መግዛት ትችላላችሁ። ከዛ ደግሞ ወደዛ በኩል ስትሄዱ የተለያዩ ነገሮች አሉ ማለት ነው። ይህን ይመስላል። I mean እኔ ከዚህ ስለሆንኩኝ ምንም ማስታወሻ መገዛ ያለ አይመስለኝም። Even Space Needle ን በትንሿ መግዛት ከፈለጋችሁ ይኸውላችሁ እዚህ ጋር አለ ቁልፍ መያዣ ምናምን፣ Space Needle ምናምን ምናምን፣ መጽሐፎች፣ ጋዜጣዎች ምናምን፣ የቁልፍ መያዣ መክፈቻዎች ምናምን። ከዛ ደግሞ ይኸውላችሁ የድንጋይ ላይ ቀርፈውት ነው መሰለኝ ካልሆነ እዚህ ጋር እንደዚህ license plate ካልሆነ ደግሞ ትልቅ አለላቸው። ይሄ ለሽያጭ አይመስለኝም። 14 feet 55 ሜትር 55 ሺህ bricks ማን የዘራኝ? እዚህ ጋርም አሉ። እነዚህ ለሽያጭ ናቸው። ብቻ ይህን ይመስላል ሱቁ። Like I said, make sure to like, to comment, subscribe, share this video with your friends እና የምታዩትን ቪዲዮ በ VPN እዩ እኔን support ለማድረግ። ሰፈር ደርሼ በእግሬ መራመድ ሰለቸኝ እና እስቲ ዛሬ በ scooter ወይ እንዳልፈጠፈጥ እንጂ በዚህ ብርድ ተሰብሯል። ጨለማ ነው ግን እሱ okay በቃ እንነደዋለን። አሁን it's like 2 minutes። ወይኔ ብርዱ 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 guys ወይ። Make sure to like, comment, subscribe, share my video. Yo! Oh my God. ቆይ ቆይ ቆይ፣ I gotta figure this out, bro. ከመፈጥፈጤ በፊት እንዴ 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 እንዴት ነበር? ቆይ እንደዚህ ነው፣ እንደዚህ ነገር ነው መሰለኝ። ይከብዳል bro። Make sure to like, comment, subscribe to my channel. ስፈጠፈጥ እየታየኝ ነው ዛሬ። I don't think you guys can see, but ወደ ሰፈር ደርሰናል። ከስንት ባስ በኋላ፣ ከስንት መከራ በኋላ። So make sure to support me, like, comment, subscribe. ዛሬ I'm recording on my DJI Action 4. That's why it's so dark. ትልቁ ካሜራ ግን እንዲህ ለመያዝ አይመችም። በ scooter ወይ እንደዚህ ለማድረግ አይመችም በ scooter ምናምን። So ለዛ ነው guys፣ እየለመድኩት ነው ግን አይገርማችሁ። በስመ አብ፣ አንድ ቀን ደግሞ this faster though። አሰብኩት ይሄን ሁላ በዚህ ብርድ በእግሬ ብሄድ አሰብኩት። ህይወት ህይወት በ scooter ህይወት scooter ባለው ጨለማ እንዴ! የ bicycle lane አለ እኮ፣ ለምን እንደሆነ ሰው ላይ የሚሄዱ? ኧረ በለው፣ ዛሬ ስፈጣፈጥ እየታየኝ ነው guys። በጣም ከብቻለሁ ከሚገባው በላይ። I think ይታያችኋል ብዬ ተስፋ አደርጋለሁ። እየለመድኳት ነው ግን ደርሰናል ሰፈር guys። Actually, it was fun today, bro. I'm glad I went out and recorded this video, guys. Make sure to like, comment, subscribe. I'm trying to get to 20,000 subscribers as soon as possible. የተለያዩ ቪዲዮዎችን ለመልቀቅ ሞክራለሁ ለእናንተ። I also have a second channel, Aman GT Live, I think. Go and subscribe to that. It's gonna be a lot more videos on there as well, guys. Did I just pass my house? የ scooter ነዳጇ ተሰብራለች እና ልፈተፈት ነው፣ በአንድ እጄ ነው እየነዳ ያለ እዚህ ጋር። Alright guys፣ ይሄን ይመስላል የዛሬ ቪዲዮ። እንግዲህ በሚቀጥለው ቪዲዮ እንገናኛለን። ቻው።